መውደድህን በምን ታረጋግጥላታለህ? እሺ እሱን ተወው። ሚስትህ እንደወደደች በምንድን ነው የምታውቀው? በወር አንድ ቀንም ቢሆን ቢያጣ ቢያጣ መቼም የአንድ 2000 ብር ሽቶ አያጣም። ባለቤቴ ሁሌ ቀበቶ ነው የምትገዛልኝ፣ ምን አስባ ነው አለኝ። እኔ እንጃ። ሁለት ተቃራኒ ነገሮችን ማስታረቅ። ለምሳሌ ከወንድ ጋር ልክ ስትኖር ሴት ከወንድ ጋር፣ ወንድ ከሴት ጋር ሲኖር፣ ወይ ደግሞ አንድ ያላገባች ሴት ወንድ ስትፈልግ እየገጠሟት ያሉትን ወንዶች ባህሪ እና የራሷን ባህሪ ትንሽ balance ማድረግ ማስታረቅ አለባት። አለበለዚያ ቆማ ልትቀር ነው። የሰዎቹን የሚገጥሟትን ሰዎች ባህሪና የእሷን ባህሪ፣ ሰዎቹ የሚፈልጉትና እሷ የምትፈልገው፣ እሱ የሚፈልገውና ሴቶቹ የሚፈልጉትን ነገር ማስታረቅ አለበት። ይሄ እንግዲህ ስላችሁ ይሄ ሴት ልጅ እንደዚህ አይነት አስቸጋሪ ወንድ ትወዳለች ሲባል አስቸጋሪ ሆኖ አይደለም። ወንድ ልጅ ወጣ ያለ ባህሪ ያላት ሴት ይወዳል ሲባል ወጣ ያለ ሁኝ አይደለም። ልክ ልጁ ሴቶች አላገባው ምን ይሻለኛል ትዳር አልያዝኩም፣ መኪና ብትገዛ በቃ ሴት ልጅ ትዘንባለች። ሴት ልጅ እንደ መኪና የምትወደው የለም። የምራችሁን ነው? አዎ። ከዛ ከዚህ ብሎ ስንት ዕዳ ውስጥ ገብቶ መኪና ገዛ። ከዛ 9 ወር ሞላው፣ ምንም ወፍ የለም። አንተ መኪና ግዛ ብለህ ዕዳ ውስጥ አስገባኝ፣ ዕዳ እየከፈልኩ ነው፣ ምንም ወፍ የለም። ምንድን ነው መኪናው? ወያኔ ዴክስ። እንዴ መኪና ነው ያልኩህ እኔ። እሱም መኪና ነው፣ ግን አሁን ምን ሊሆን ነው ሰውየው? ያላቅሙ ተንጠራርቶ ከፍ ይል ነው። ተንጠራርቶ ከፍ ለሴት ብሎ መኪና የሚገዙ ሰዎች አሉ። እኔ ለወንድ ብላ አፓርትመንት የተከራየ ሴት አውቃለሁ። ያላቅሟ 90,000 ብር የምትከፍል ሴት አለ። 90,000 ብር ምን አጨናነቀ? ወንዱ ቤቱን ነው እንደሚያገባው ሰውየው ሲመጣ እሷ ማንነቷን ካልወደዳት እዛ ቤትም ቢገባ ቤቱ አይዝም እኮ። ሰው የሚይዘው ምኑ ነው? ሰው የእሷ ማንነት ነው። እና ያንተ ቤትም መኪናም ብትቀይር ልብስህንም ብትቀይር ውስጥ ላይ ልክ የቆዳ surgery ፊት ለፊት ፊታቸውን ተሰርተው ፊታቸውን ከተሰሩ በኋላ ፊታቸውን አይቀበሉት። ለምን? ውስጥ አመለካከታቸው አልተቀየረም። ከዛ የተነሳ የቆዳ surgery ተሰርተው ፊታቸው ምናምን ብሎ አእምሮ ሌላ ሆኖም አይቀበሉትም። ውስጥ አስተሳሰቡ ስላልተቀየረ። ስለዚህ ሁለት ተቃራኒ በሁለት ርዕዮተ ዓለም የሚኖሩ ሰዎች እነዚህን ሁለት ነገሮች ማስታረቅ በሀሳብ ልዩነት ልክ በተደጋጋሚ እዚህ ስለ ውሃ እንደምናወራው ልክ ሰውየው ይሄ ውሃ ደጋ ነው ይላል፣ እሷ ደግሞ ኦዳ ነው ትላለች። ደጋና ኦዳ ነው፣ እሱን እንተውና ውሃ ላይ እንስማማ። በቃ እሱን ተይና እዚህ ጋር እንስማማ። መኪና እንግዛ፣ ቤት እንግዛ፣ በቃ እዚህ ላይ እንስማማ። ሌላው ቢቀር ሁለት ተቃራኒ ነገሮችን ማስታረቅ፣ ሁለት ሀሳብ አለ፣ ሁለቱን ሀሳብ ማስታረቅ፣ የእሱን ሀሳብና ያንቺን ሀሳብ። ያንተ ብቻ ከሆነ በታሪክ በሰላም አትኖሩም። እስኪ አንድ ጥያቄ ልጠይቃችሁ። ቤት ውስጥ አንቺ ያልሽው ብቻ ይሁን ቢባል፣ አንተ እንደምትፈልገው ብትሆንልክ፣ ከውጭ ስትመጣ እሺ ጌታዬ ብላ ብድግ ብትል፣ ሴክሱም ላይ አንተ እንዳልከው፣ ስታመሽም እንዳልከው፣ ሁሉ ነገር ላይ አንተ እንዳልከው ቢሆን እንደው ትኖራለክ? እስኪ መልሱልኝ። ማለት በቃ ሰው እናንተ እንደፈለጋችሁት በቃ ሁኑ ቢል ወይ ደግሞ እናንተ እንደምትፈልጋችሁት ነገሮች ቢሄዱ፣ ባለቤትሽ እንደምትፈልጊው ብቻ ቢሆን፣ እሱ ምንም ስሜት እንደሌለው ሰው ቢሆን የምትኖሩ ይመስላል? የሚያኖር ይመስላል? ያኖራል? ባለቤትሽ እንደምትፈልጊው በቃ ውጣ እሺ፣ ግባ እሺ፣ እናንተናንተው እሺ፣ እዚህ ጋር ቁጭ በል እሺ፣ ስልክህን ቁጭ አድርግ እሺ፣ እጅህን ጠምጥም እሺ፣ እንደምትፈልጊው ቢሆን ስሜት አለው አለው ስሜት? ሌላ ቀርቶ ህይወት አልጋ ባልጋ ብትሆንላችሁ ለምን ሰው ፈጣሪን ይፈልጋል ታዲያ? በቃ ህይወት እንደፈለጋችሁት ቢሆን፣ ገንዘብ እንደፈለግከው የሚዘንብል፣ ቤት እንደፈለግክ የምትገዛ፣ ሳትጨናነቅ፣ ዋጋ ሳትከፍል፣ እንቅልፍ ሳታጣ ነገሮች ዝም ብሎ መስመር የሚይዙልህ ቢሆን አንተ ለምንድን ነው ፈጣሪ ያለ ብለህ የምታምነው? Already አንተ ፈጣሪ ሆነሃል እኮ እንዴ። እዚህ ምድር ላይ ሰው እኮ ችግር ባይኖር እኮ ፈጣሪ ራሱ አያውቅም በታሪክ። ችግሩ ነው ብዙ ነገር እንድታስብ የሚያደርግ፣ አይምሮህንም የሚያሳድገው ችግሩ ነው። ቻሌንጁ ነው የሆነ ያህል step ከፍ። እኔ እኮ ብያቸዋለሁ። ቲክቶክ የዛሬ 5 ዓመት የእውነት ሁለት ሰው አይቶ ሁለቱን ሰዎች ገብቼ like አድርጌያቸዋለሁ ስላያችሁኝ ብዬ ሁለት ሰው አይቶኝ፣ ከዛ በሳምንቱ ስድስት ነው ስምንት ሰው አይቶ እነሱንም ገብቼ አመሰግናለሁ ብዬ like አደረገ። እነሱ ላይ ገብቼ እኮ የኔ ላይ አይደለም፣ comment ጽፎ አይደለም፣ like ስላደረጉ የዛሬ በጣም በሚገርማችሁ ሁኔታ በጣም በሚገርማችሁ ሰው የሆነ ነገር ዋጋ ሳትከፍል ዝም ብሎ እንደዚህ የሚመቻች ነገር የለም። አልጋ በአልጋ የሚሆን ነገር የለም። ማስታረቅ ይጠይቃል። አንተ ያለህንና ሰዎቹ ያላቸው፣ ሰዎቹን ሀሳብና ያንተ ሀሳብ፣ የሰዎቹን ስሜትና ያንተን ስሜት፣ ዘመኑ ላይ ያለውን የስራ ሁኔታና አንተ ያዝከው product ህን ለገበያው ልስታቀርብ ማዛመድ፣ ሁለቱን ነገር ማስታረቅ ይጠይቃል። አለበለዛ ምን ይባላል? ፍየል ወደዚህ፣ አዎ ፍየሏ ወደዚህ ቅዝምዝም ወደዚህ እንደሚባለው እሱ እንትን ወደዚህ እንትን ወደዚህ ነው። ትንሽ ግን ማስታረቅ ከተቻለ ምናልባት አስታርቃችሁ የምታውቁ ሰዎች እርግጠኛ ነኝ፣ በተለይ ብዙ ሴቶች ይላሉ፣ በቃ ባለቤቴን ደስ የሚለው ቢለው ሴክስ አረኩኝ፣ ደስ የሚለው ይበለው ብዬ እንደዚህ አረኩኝ። ይሄ ማስታረቅ ነው። በቃ እሷ ደስ ይበላት ብዬ መኪናውን ገዛው፣ ደስ ይበላት ብዬ እንዲያረኩ፣ ደስ ይበላት ብዬ እንደዚህ ያረኩ፣ ማስታረቅ ነው። ይሄን ነው።
ሁለቱን ሀሳብ ማስታረቅ ህይወት ማለት እሱ ስለሆነ፣ ስለዚህ ሁለት ነገር ማስታረቅ ከቻላችሁ እናንተና የገጠማችሁ፣ እኔ ዘንድሮ 2017 ላይ ለመጨረሻ ጊዜ አንድ በህይወቷ የመጣ በ36 ዓመቷ ወንድ በህይወቷ መጣ እና ልጅቷ ምንድን ነው የምታደርገው? ገና ወንዶቹ ስታያቸው መልካቸውን ታይና ቁመናቸውን ታይና ውስጥ የተሳለ ነገር ስላለ በቃ ጀጅ ነው የምታደርገው። ገና ሳትቀርብ በቃ ትንሽ ሲያወራ እንኳን የሆነ ነገር ከተሳሳተ በታሪክ ስልክ block አድርጋ ነው የምትጠፋው። እንግዲህ በትንሹ እሷ ራሱ እንደምትለው 40 50 ወንዶች አልፈዋል። ይመጣ በጣም ጥሩ ጥሩ የሚባለው እሷ የምትፈልገው ምንድን ነው? ልክ ያቺ ሴት ልጇ ቁጭ በል ካለችው ቁጭ እንዲል፣ እጅን እጠፍ እሺ፣ ተነሳ እሺ። እሷ ግን ስነ ስርዓት ያለው ልጅ በእሷ ቤት በቃ እንደዚህ ነው፣ እንደዚህ ብሎ ሶፋ ላይ መቀመጥ ነው። ይሄ ስነ ስርዓት አይደለም። እንደዚህ ብሎ ከተቀመጠ ልጁ ጤነኛ አይደለም ማለት ነው። ጤነኛ የሚሆነው ልጅ የልጅ ባህሪ ሲያሳይ ነው። ነገር ግን ረጅሙን ዓመት ስታደርግ ወንዶቹን ስታሳልፋቸው የነበረው በቃ እሷ የምትፈልገው በጣም mature ያደረገ smart ሰው ስነ ስርዓት ያለው በመንፈስ እዚህ ውስጥ የሳለችው ወንድ አለ። እዛ ውስጥ ከሳለችው ወንድ ሌላ ወንድ አታይም። ለምን? ስዕሉ አለ እዚህ ውስጥ። ልክ የቆዳ ፊታቸውን ተሰርተው ልክ ራሷን በመስታወት ስታይ አትቀበለውም። ለምን? ውስጧ ያለ ነገር አለ። አንተ ደግሞ ራስን ካልተቀበልከው ሰው ቆንጆ እኔ አሁን እንትና ታምሪያለሽ ብላት ቆንጆ ነሽ ብላት የኔ ማወራው የሚገባት እሷ ቆንጅናውን ካመነች ነው። ጎበዝ ነሽ ብላት ጉብዝናው የሚገባት እሷ ካመነችበት ነው። ካላመነችበት እኔ ማወራው አይገባትም። ለምሳሌ ጥሩ ሰውነት አለክ ብዬ ብነግርህ የሚገባ መቼ ነው? አንተ ጥሩ ሰውነት እንዳለ ስታምን። ስራ ላይ ጎበዝ ነክ ብዬ ባምን አንዳንድ ጊዜ ተቃራኒ ይወራል፣ ነግሬያቸዋለሁ። በጣም እሱማ ጀግና ሰው ነው፣ የሚገርም ሰው ነው። ምንም የሚገርም ነገር እኮ የለውም። ባይሆን በሳይኮሎጂ ባለፈው የተጠናውን አራት ነገር ነግሬያቸዋለሁ። ሰዎች ስለ ራሳቸው የሚያውቁት ባህሪ አለ፣ ስለ ራሳቸው የማያውቁት ባህሪ አለ። ሌላ ሰው ብቻ ስለ ራሳችን ስለኛ የሚያውቀው ሰው አለ። መስታወት ብቻ የሚነግር አለ። ሌላ ሰው ቢነግር በደንብ የማይነግር አንተ ስታየው የምታውቀው። ሰዎች ስለ ራሳቸው የሚያውቁት አለ፣ ስለ ራሳቸው የማያውቁት አለ፣ ሰው ብቻ የማያውቀው አለ። ሌላ ሚስጥራዊ ባህሪ ደግሞ አላቸው። ይሄ እኔ ላይም ራሴ እንዲህ አይነት ባህሪ አይቻለሁ ብዬ ነግሬያቸዋለሁ። ሚስጥራዊ በቃ ይሄ ማንም የማይደርስበት የራሷ ሚስጥራዊ ባህሪ አላት፣ ሚስጥራዊ ባህሪ አለ። ሰው የማያውቀው አንቺ ብቻ የምታውቂው አለ። ሰው የሚያውቀው አንቺ የማታውቂው አለ። ሰው የማያውቀው አንተ ብቻ የምታውቀው፣ ሰው የሚያውቀው አንተ የማታውቀው አለ። ስለዚህ አንዳንድ ጊዜ ግትር ነክ ስትባል ለማየት ሞክር። ብዙ ደግሞ አይደለሁም ብለህ ከምትከራከር፣ በጣም እልህኛ ረጅም ወሬ ታወራለህ ስትባል አይደለሁም አትበል። እስኪ ቆይ ብለህ ትንሽ አየት ለማድረግ ሞክር። ምናልባት ደቂቃም ይዘህ save ስታየው እውነትም ለካ ማውራት ከጀመር ከአንድ ሰዓት ሞልቷል። እና እሱን እያለ ስትመጥ እንደ ጓደኛዬ እንዳልኳችሁ እዚህ ከጀመረ በቃ እዚህ ጋር እየመታክ ነው የሚያወራው፣ ልነግርህ አልችልም። ልትነሳ ትችላለህ በራስህ ጊዜ። ስለዚህ ሁለት ተቃራኒ ነገሮችን ማስታረቅ። Next። አንድ ነገር እንድታደርገውና እንዳታደርገው የሚገፋ ነገር። ለምሳሌ ስራ እንድትሰሩ የሚገፋችሁ ነገር አለ የለም? አለ የለም? እንዳትሰራ የሚያደርግ ነገር አለ የለም? ምናልባት ድካም፣ ምናልባት ደሞዙ፣ ምናልባት ብዙ ነገር። ሚስትህን እንድትንከባከባት የሚገፋክ ነገር አለ የለም? ተናገሩ እንጂ አለ የለም? ባልሽ እንድትንከባከብ የሚገፋሽ ነገር አለ የለም? እንዳትንከባከቡ ጥሩ ሰው እንዳትሆኝለት የሚገፋሽ ነገር አለ የለም? በደንብ መኑበት አለ። በነገራችን ላይ አዎ፣ በቃ ጥሩ እንድትሆኝለት የሚገፋሽ ነገር አለ፣ ጥሩ እንዳትሆኝለት የሚገፋሽ ነገር አለ። ልክ እኔ አንድ customer እዚህ መካከል አለና ምን አለኝ፣ ከዚህ ቢሮ ከወጣ እዚህ በደንብ ሰማ ለውጥና ቤት ሲደርስ በቃ ልቤ ቅይር ይላል፣ ምን እንደሆነ አላውቅም አለ። ልቤ ቅይር ብሎ ክብድ ይለኛል፣ አውቀዋለሁ እኮ በቃ እና ይጫጫነኛል አለ። አንዴ እስኪ ለምደው ነው፣ ከለመደው በቃ ከዛ በኋላ ልማዱ ይሆናል። ያ የመጀመሪያው ልማድ በጣም ከባድ ነው። በተለይ መጥፎ ልማድ ያለ አስተማሪ ስለምንማር በቃ ተሰንቅሮ ነው ቁጭ የሚለው ውስጥ ላይ። ትዕቢትም ከሆነ እልህም ከሆነ ነገርም ከሆነ ቁጭ ቀላል በቀላሉ አትቀይሩም። ቅድም ልማድን ስለመቀየር አውርተናል አለ ብላለች። እንደ ይሄ ዝም ብሎ እንደሚወራው ቀላል አይደለም የነበረውን ልማድ መቀየር። ለባለቤትሽ ፍቅር እንድትሰጪ የሚገፋሽ ነገር አለ። ለባለቤትሽ ፍቅር እንዳትሰጪ የሚገፋሽ፣ ራስሽን እንድትጠብቂ የሚያደርግሽ ነገር አለ። እንዳትጠብቂ የሚገፋሽ ነገር፣ ስራ ደስ እያለክ እንድትሰራ የሚያደርግ ነገር አለ። ደስ እያለክ እንዳትሰራ የሚያደርግ ነገር። እስኪ ይሄን ነገር ንገሩኝ። ለምሳሌ ባለቤቴን ለመንከባከብ ከ positive ነገር ስንጀምር እስኪ ባለቤቴን እንድንከባከብ ይሄ ነገር ይገፋኛል የምትሉ ሰዎች፣ ወይ ደግሞ ሚስቴን ለመንከባከብ ምናልባት ሰላሜን ለማግኘት ስል ሰላሜን ለመጠበቅ ሊሆን ይችላል። ግን እስኪ መልሱ፣ ምን ይገፋፋሃል? ሚስትህን ለመንከባከብ ምን ይገፋሃል? እንዳትንከባከባት ምን ይዘሃል? የእሷ ክፉ አመል ነው ወይስ ምንድን ነው? የእሱ ክፉ ጠባይ ነው ወይስ ምንድን ነው? እስኪ እሱን መልሱልኝ። እንድታረጉ እንዳታረጉ ምን ይገፋችኋል? እንድታረጉ ጥሩ ነገር እንድታረጉ፣ እንዳታረጉ ደግሞ ምን ይገፋችኋል? ለምሳሌ መስራት ፈልገ እንዳትሰራ የሚጫጫን ነገር አለ የለም? እንደዛው ለመንከባከብ ፈልገ እንዳትንከባከብ የሚይዝ ነገር አለ የለም?
በነገራችን ላይ በጣም ከባድ ቤት በተለይ ከገባችሁ በኋላ ግን ምንድን ነው እሱ እንዳልንከባከበው የሚይዘኝ ነገር፣ ጥሩ ሰው እንዳልሆነ፣ ቅን ሰው እንዳልሆነ፣ ወይ ደግሞ ለሚስቴ በቃ የሚገባትን ባል እንዳልሆን የሚይዘኝ ነገር ምንድን ነው ብለህ ካልክ የሆነ ነገር ታገኛለህ። ምንድን ነው ለባለቤቴ እግሩን እንዳላጥብ እንዳልንከባከብ። አሁን በዚህ ዘመን መቼ ነው እግር እንዴ አለ እንዴ እሱ ነገር ያለኝ ሰው አለ። እዚሁ class ውስጥ ነው እና ከፊት ለፊት ቁጭ ብሎ እዚህ አካባቢ ነው ይመስለኛል ታች ሆነን እግሯን ማጠብ እኮ ምናምን ስል አለ እንዴ እሱ ነገር አለ የለም እናንተ ቤት? ኧረ የለም፣ እኔ ረስቼዋለሁ፣ እኔም አልጠይቅም። ብትመጣ ልትገለብጠኝ ነው እንጂ የምለው በታሪክ አምኜ እግሬን አልሰጥም። የሆነ ሰው ብቻ ካዘዘ በሰላምና በጤና በፍቅር ከሰው ጋር መኖር አይቻልም። አዛዥ ከሆንክ ፈላጭ ቆራጭ ነው የምትሆነው። ታዛዥ ከሆንክ ግን ጎበዝ መሪ ነው የምትሆነው። ጎበዝ መሪ የምትሆነው መቼ ነው? ታዛዥም አዛዥም፣ ሰጪም ተቀባይም፣ የሚያከብርም የሚከበርም፣ የሚወድም የሚወደድም፣ የሚያናግርም የሚናገርም። አንቺ ብቻ ተናገሪ፣ አንቺ ብቻ አውሪ፣ አንተ ብቻ አውራ፣ አንተ ብቻ ተናገር አይሆንም። በቃ የምታናግርም የምትናገር፣ ወደ ወንድ የምትሄድ ወንድ ደግሞ ወደ እሷ የሚመጣ፣ ጊዜ የምትሰጥ ጊዜ የሚሰጣት፣ የምትንከባከብ የሚንከባከባት፣ ሰጥተህ የምትቀበለው ነው። ስለዚህ ይሄ ለማዘዝ ብቻ ሳይሆን አንዳንዴ ለምን መዘጋጀት ጥሩ ነው። በጣም የጦፈ የፖለቲካ ወሬ ስልክ ላይ የቲክቶክ ወሬ እየሰማ እያለ ተነስ እስኪ ውሃውን አቀብለኝ ብላ ብትል ምን ይሰማል? ያ በነገራችን ላይ አንዳንዴ ደግሞ ይገጣጠማል። ሞቆክ ቁጭ ባልክበት ሰዓት ላይ ትዕዛዝ ይመጣል። ያ customer ኤ ብሎኛል። ምንድን ያለኝ? ከውጭ ገብቼ በቃ ልብስ ቀይሬ ገና ሶፋ ላይ ስል ተነስ እስኪ ስትል በቃ አሁን ደነግጣለሁ። በቃ ስልኬን ይዤ እንዲህ ስል ደነግጣለሁ የሆነ ነገር ስል ለምን በጣም ብዙ ጊዜ አስደንግጣኛለች። በፍቅር babe please ይሄን አቀብለኝ አትለኝም። ወይ ደግሞ ትንሽ just ተረጋጋ ተረጋጋና ልክ free ስትሆን ትነሳለህ አትለኝም። ሶፋ ላይ ቁጭ ካልኩኝ ተነስ ምንድነው ስልክ ይዤ ኧረ ገና ይዤ ቁጭ ማለት ትእዛዝ ራሱ ባይኖር ምን ትሰራለህ ከዚህ ጋር? ምንም ትእዛዝ የለም እኮ ባታዘኝ ራሱ በቃ የሆነ ነገር ነክታኝ ነው የምትሄደው። እና አሁን እረበሻለሁ። ልክ በር ላይ እንደዚህ በሰላም የሆነ በር ለማየት ወጣ ስል ና ተመለስ ብላኝ ትከሻዬን እንደምታስደነግጠው ማለት ነው። መታዘዝ ስትችል ማዘዝ ትችላለህ፣ ሰውየውም ይታዘዝልሃል። አለበለዚያ ለልጆቻችሁ ሳይቀር ፉክክር ታስተምራላችሁ።
በተሳሳተ መንገድ እየተሄደ የተስተካከለ ውጤትን ማግኘት አይቻልም። ትዳርም ከስር ከመሰረቱ ካልታከመ ውጤቱ አያምርም። ለጤናማ ውጤት ጤናማ መንገድን መከተል አስፈላጊ ነውና መልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከልም ለባለትዳሮች የማማከር አገልግሎትን ይሰጣል። ማወቅና መማር ችግርን ይቀንሳልና በፍቅርና በትዳር ህይወታችሁ ላይ የማማከር አገልግሎትን ማግኘት ከፈለጋችሁ በ0977 450 ላይ ደውሉልን። መልሕቅ።
ከዛ በኋላ ይሄ የመጽሐፍ ቅዱስ ነው። ሚስትን ምን ማለት ነው? ባልን ምን ማለት ማክበር በምንድን ነው ብለን ነበር ያወራነው? በመታዘዝ፣ በመስማት፣ ፍቅር በመስጠት፣ በማዳመጥ፣ ትሪት በማድረግ፣ የሚገባውን ነገር በማድረግ ማክበሯን ትገልጻለች። መውደዱን ደግሞ በምን ይገልጻል? ለምሳሌ ለሚስት ፍቅርን በምን ትገልጽላታለህ? በታማኝነት። እሺ፣ ጊዜ በመስጠት። እሺ። መውደድህን በምንድን ነው የምታረጋግጥላት? አረ 1 ሚሊዮን መንገዶች አሉ። ስራ በማገዝ፣ እሺ፣ በቃላት፣ እሺ፣ በምን እንደምትወዳት በምንድን ነው የምትነግራት? ምን በማድረግ? በነገራችን ላይ የምጠይቃችሁ ለምን መሰለ፣ አይምሮ ማሰብ ይጀምራል። ከዛን 1000 ነገሮች ማውጣት ይጀምራል። ከዛ ማድረግ ይጀምራል። ከዛ ልማዱ ሆኖ በቃ የሚገርም ሰው ሆነ ቁጭ ትላል። አንዳንድ ጊዜ የምታውቁትን ነገር የምትጠየቁት እስክትኖረው ነው። መልሰህ መኖር ትጀምራል። ያን የምታውቀውን አውጥተህ መኖር ትጀምራል። ስለዚህ መውደድን በምንድን ነው የምታረጋግጠው? እሺ እሱን ተው። ሚስት እንደወደደች በምንድን ነው የምታውቀው? እሺ እንደምትወድክ በምንድን ነው የምታውቀው? አንድ ሴት ባለቤቴ ይወደኛል ብላ ስትል አብሯት ስለኖረ ነው ወይስ በምንድን ነው መወደዷን የምታረጋግጠው? ወይ ደግሞ ባል ሚስቱን እንደሚወዳት የሚያረጋግጥላት በምንድን ነው? አንተስ መወደድህን የምታውቀው በምንድን ነው? ፍቅሩስ ከሌለ እንዴት ታመጣዋለህ? እቺ ለምሳሌ ፍቅር አለቀበት የምትሉበት ቤት አለ። ልክ ነዳጅ እንደጨረሰ መኪና ፍቅር የሚያልቅበት ቦታ አለ። በቃ አልቆ ዞሮ ፍቅር የሚያልቅ ሆኖ አይደለም። ነገር ግን ከቤት ውስጥ ፍቅር ይጠፋል። ለምንድን ነው ፍቅር የጠፋው? ልክ እንደዚህ ማብራት ምኑ ስለጠፋ ነው። ማብራቱ ስለጠፋ ነው። የሆነ ነገር ልክ ሲጠፋ የሆነ ነገር የለም። ለምሳሌ ማብራቱን ብናጠፋው ምን አለ? ጨለማ አለ። ጨለማው ሲጠፋ ምን የለም? ማብራት የለም። ማብራቱ ሲመጣ አንዱ አለ፣ አንዱ ሲኖር አንዱ አይኖርም። ፍቅር ካለ ጸብ የለም፣ ጸብ ካለ ፍቅር የለም።
ምናልባት እኩል ለእኩል ይሄ ዝናብ የቀላቀለ ንፋስ እንደሚባለው ተቀላቅሎ ሊኖር ይችላል። ዞሮ ዞሮ እስኪ ሚስትን መውደድህን በምን ታረጋግጥላታለህ? በተለይ ወንድ ብትመልስልኝ ደስ ይለኛል። ስጦታ በመስጠት እሺ፣ በወር አንድ ቀንም ቢሆን ቢያጣ ቢያጣ መቼም የአንድ 2000 ብር ሽቶ አያጣም። የለም የ2000 ብር ሽቶ ቢያጣ ቢያጣ የ2000 ብር ሽቶ አያጣም በአንድ ወር እንደምንም ቢያጣ። አንድ ጊዜ ልጁ በ150 ብር ይሄ ነጯን ባለመስመሯን ወታች ቀሚስ ገዛና አታውቅም ብሎ ይሁን ምን አስበው እንደሆነ አላውቅም። ወደ ላይ ደግሞ ነጭ ነው፣ ከታች ያለው ጥቁር ሆኖ ነጭ ነጭ እንትን አለው እና ገዝቶላት በሚገርም ማሸጊያ አሽጎ፣ ልጅቷ ደግሞ በጣም የባለሀብት ልጅ ነች እና ሰጣት። አንድ ሳምንት ነው የተከስኩታል። ምን አስቦ ነው? ምን አስቦ ነው? የመገናኛ ልጅ ነሽ ሲለኝ ደግሞ ልጅቷ መገናኛ ነች። የመገናኛ ልጅ ነሽ ሲለኝ ነው ወይስ ንቆኝ ነው ወይስ ምንድን ነው? እዚህ ጋር ወገብ ላይ እንትን አላት ልጅቷ እኮ በቃ ብዙ part የከተማ የምትሏት አይነት ነች እና የሆነ ነገር brand ተጠቃሚ የምትሏት ነች። እና ምን ራሴ መጠየቅ ምን አስቦ ነው የሰውዬ ስጦታ ሰጥተህ ዛሬ ሰው ስጦታውን አይደለም ያየው። አዎ diamond ነው ወርቅ ነው ትክክለኛ ነው ወይስ artificial ነው? ይሄን ሰውዬ አላምነውም። አይን ላይ ስጦታው ላይ አይን የለም ማለት ነው። ምኑ ላይ ነው? አስቤዛው ላይ ነው እንትን ያለው። ያ ደግሞ በጣም ይረብሻል። ትልቅም ነገር ይሰጥ ትንሽም ቢጥምም ባይጥምም መቀበል ግዴታ ነው። መቀበል ግን ተመሳሳይ ነገር አትሰጥም፣ የሚረብሽ ነገር አትሰጭም። አንቺ ልክ እቺ ለባለቤቴ ባለቤቴ ሁሌ ቀበቶ ነው የምትገዛልኝ፣ ምን አስባ ነው አለኝ። እኔ እንጃ ሌላ ነገር ገዝታልህ አታውቅም ወይ? በቁልፉ ነው የምትገዛልኝ ወይ በሚሸራተተው ነው የምትገዛልኝ። ብቻ ግን ቀበቶ ነው። ይሄን ሁሉ 5 ዓመት ነው 4 ዓመት ሳገኘት ቀበቶ ነው የምትገዛልኝ። ምን አለ አንዳንድ ቀን ጫማ ላለው አለ። የለም ከቀበቶ ውጪ ገዝታልኝ አታውቅም። እኔ ምናልባት ወንድሁን ታጠቅ፣ ወንዳ ወንዱን ወጥተህ ስራ ስራ እንደ ወንድ ወንድ የዋለበት ፈለጋ ይሁን አላውቅም፣ አልነገርኩትም እንደዚህ ብዬ። ዞሮ ዞሮ ሚስቱን መውደዱን በምን ያረጋግጣል? በስጦታ፣ በማዳመጥ፣ በመዝናናት፣ በማሳቅ፣ በቀልድ፣ በመስማት፣ ስራ በማገዝ፣ አይዞ በማለት፣ ተስፋ በመስጠት፣ ቁጭ ብሎ በማውራት፣ ሃይማኖቶቿ ላይ ጠንካራ እንድትሆን፣ ስራዋ ላይ ጠንካራ፣ ብቻ በእያንዳንዱ ነገር ከጎኗ በመቆም መውደዱን ያረጋግጣል። እሷ መውደዷን በምን ታረጋግጣለች? ተመሳሳይ በማበርታት ሊሆን ይችላል፣ በማጠንከር ሊሆን ይችላል። ወንድ ከሴት የሚፈልገው ነገር አለ መሰረታዊ የሚታወቀው። አሁን በተለይ በዚህ ዘመን ረስተነዋል። ሴት ከወንድ ምን ትፈልጋለች? ወንዱ ከሴቷ ምን እንደሚፈልግ ያውቃል። እሷ ከሱ ምን እንደምትፈልግ፣ እሱ ከሷ ግን ምን እንደሚፈልግ አታውቅም። አንቺ ከሱ የምትፈልጊው ነገር ካለ፣ ለምሳሌ ማግባት የፈለገች አንድ ሴት እሷ ከወንድ የምትፈልገውን ብቻ አይደለም ማውራት ያለ፣ ወንድ ግን ከኔ ምን ይፈልጋል? ብቁ ነኝ ወይ? እንደ ወንድ ባገኝ እንደው የሚፈልጋትን አይነት ሴት መሆን እችላለሁ ወይ? መጀመሪያ ራሷ መጠየቅ ያለባት፣ አለበለዚያ ፈተና ውስጥ ነው ራሷን የምታስገባው። እሱ ከሷ የሚፈልገውን ካላወቀች ስራ ያውጣው ብላ በደመነፍስ ከገባች እሱም ስራ ያውጣሽ ብሎ ይገባል። ከዛ በኋላ ብታወራ ብታወራ በታሪክ አትግባባም። የምታወራው ግን አማርኛ ነው። እሷም ትሰማለች፣ አንተም ታወራለህ፣ እሷም ታወራለች፣ አንተም ትሰማለህ። ግን መግባባቱ የለም። ይሄ ደግሞ መደበላለቅ የመጣው ከምንድን ነው? እሷ የምትፈልገውን ካለማወቅ፣ አንተም ከእሷ ምን እንደምትፈልግ ባለማወቅ፣ እሷም ከአንተ ምን እንደምትፈልግ ባለመረዳት። ስለዚህ ደስተኛ ለመሆን ከፈለጋችሁ ሰው ከእናንተ የሚፈልገውን ጭምር እወቁ። እናንተም ከሰው የምትፈልጉትን እንደምታውቁት።